ሻላ ቲዩብ፣ ሻላ ቲዩብ፣ ሻላ ቲዩብ። ሻላ ቲዩብ፣ ሻላ ቲዩብ፣ ሻላ ቲዩብ፣ ሻላ ቲዩብ።
ጤና ይስጥልኝ የሻላ ቲዩብ ቤተሰቦች፣ በዛሬው ፕሮግራማችን እናንተን ያስተምራል ብለን ያሰብነውን አንድ ፕሮግራም ይዘን መጥተናል። ፕሮግራሙ ይዘቱ ምን ይመስላል? ወደ ሳሚ።
አመሰግናለሁ ሊንሻ። የዛሬው ፕሮግራማችን የነዋሪዎች ምዝገባና የፖስታ አገልግሎት ድርጅት በጀርመን ሀገር ምን ይመስላል፣ ከኛ ሀገር ጋር ትንሽ እያነጻጸርን ልምድ መውሰድ አይደለ?
እውነት ነው።
እያነጻጸርን እናየዋለን። ነዋሪዎች እንዴት ይመዘገባሉ፣ ከዛ በኋላ ፖስታ አገልግሎት እንዴት ይሰራል የሚለውን ከምስል ጋር አድርገን ለተመልካቾቻችን እናቀርባለን።
ተመልካቾቻችን እንግዲህ ሳሚ እንደነገራችሁ ዛሬ የምንወያይበት የሰዎች ምዝገባንና የፖስታ ድርጅትን አሰራር ሁኔታ ነው። ለውይይት እንዲያመቸን መጀመሪያ እስቲ የኢትዮጵያ ፖስታ ድርጅት አመሰራረትና ሂደት ሁኔታ እንዴት ነበር የሚለውን ትንሽ ከሳሚ ጋር እንወያይበታለን።
አዎ ሊንሻ፣ የኢትዮጵያ ፖስታ አገልግሎት ድርጅት በጣም ረጅም እድሜ ነው ያለው። ከኢትዮጵያ ፖስታ አገልግሎት ድርጅት መረጃ ላይ እንዳገኘነው ከሆነ በ1886 ጀምሮ የኢትዮጵያ ፖስታ አገልግሎት በባህላዊ መልኩ ድሮ አንዳንድ ምስሎች ላይ ካየ ፖስታ እንደዚህ በእንጨት በትልቅ እንጨት ጫፏ ላይ ፖስታ አድርገው ፖስተኞች ያደርሳሉ። በ1886 ጀመረ። በ1900 በአጼ ሚኒሊክ ጊዜ ለዓለም የፖስታ ድርጅት አባልነት አመልክተው በ1901 አባል ሆነች ማለት ነው።
Okay። በነገራችን ላይ ድሮ የፖስታ ድርጅት ሰራተኛ ለመሆን መስፈርቱ አንድና አንድ ነው።
ምንድን ነው?
ዲግሪ፣ ዲፕሎም ወይንም ደግሞ ማስትሬት አይደለም፣ ታማኝነት ነው።
የለም ያን
አንድ የፖስታ ሰራተኛ ለመሆን ከአካባቢው ታማኝ የሆነ ሰው ነበር የሚመረጠው። ታማኝ የሆነ ሰው ይመረጣል። አንዳንድ የረጅም ርቀት ነው አቋርጠው የሚሄዱት። ባለን መረጃ መሰረት እስከ 500 ኪሎ ሜትር እስከ 400 ኪሎ ሜትር በእግራቸው ይጓዙ ነበር።
ሀገር አቋራጭ እንደማለት እኮ ነው።
አዎ፣ ግን በየአካባቢው የፖስታውን ምልክት ሲያዩ ታማኞች ስለሆኑ ማንም ሰው ነበር የሚያሳድራቸው። ማንም ሰው ቤቱ አስገብቶ በባህላችን መሰረት እግራቸውን አጥበው ምግባቸውን አብልተው ለሚቀጥለው ነገ ዝግጅት ያዘጋጃቸው ነበረ። በነገራችን ላይ እስካሁን ይቺ የኢትዮጵያ ፖስታ ድርጅት ምልክት ያለችው ይቺ ሸንበቆዋና እንትኗ አለማዋ ከዛ ሰዓት ጀምሮ ያለችው ነች እና ዋናው መስፈርቱ የነበረው ታማኝነት ነው።
አዎ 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 አዎ።
በቃ ለመንግስት ታማኝ ከሆንክ፣ ለአካባቢው ታማኝ ከሆንክ መስፈርቱን አሟልታል። የፖስታ ድርጅት
ግን እኮ አድካሚ ነው በጣም 400 እና 500 ኪሎ ሜትር
በጣም 400 ምናምን ኪሎ ሜትር ግን ደግሞ ስታስበው ከአካባቢ ታማኝ ተብለ መሾም ራሱ እኮ ክብር እኮ ነው።
ትልቅ ነገር ነው።
ከክፍያ በላይ ነው።
አዎ
ታማኝ መሆን ከክፍያ በላይ ነው።
እውነትህን ነው።
በነገራችን ላይ ሳሚዬ የመጀመሪያዎቹ ቴምብሮች የታተሙት ፈረንሳይ ሀገር ሲሆን ሰባት አይነት ቴምብሮች ነበሩ። ሶስቱ የሞአ አንበሳን አርማ ምስል የያዙ ሲሆኑ አራቱ ደግሞ የአፄ ሚኒሊክን ምስል የያዙ ቴምብሮች ለመጀመሪያ ጊዜ በፈረንሳይ ሀገር ነው የታተሙት።
Okay።
እነዚህ ሰባት ቴምብሮች ማለት ነው። እነዚህ ሰባት ቴምብሮች ደግሞ ኢትዮጵያ በሚገኘው የፖስታ ድርጅት ሙዚየም በክብር ተቀምጠው ይገኛሉ።
እውነት ነው። የኢትዮጵያ የፖስታ አገልግሎት ከዛ ላይ መረጃ እንዳገኘ ነው የመጀመሪያው ቅርንጫፍ በድሬዳዋ በ1904 ነው የተከፈተው ቅርንጫፉ ማለት ነው።
Okay ቅርንጫፍ።
የመጀመሪያው ይሄ ዋናው ፖስታ ቤት ህንፃ ደግሞ በ1962 ዓመተ ምህረት ነው በአፄ ኃይለ ሥላሴ ጊዜ የተመረቀው። አሁን ያለው ዋናው ፖስታ ቤት እስካሁን ድረስ እዛ ነው ያለው ማለት ነው።
Okay፣ ቅርንጫፉ እንግዲህ አስበዋል እስከ ድሬዳዋ ከነበረ ከአዲስ አበባ እስከ ድሬዳዋ ነበር በእግር የሚካሄደው ማለት ነው።
ይመስለኛል ከባቡር መሰረተ ልማት ጋር ተያይዞ ነው
አንድ ላይ ተያይዞ ነው። ለዛም ይሆናል ድሬዳዋ የተከፈተው።
ድሬዳዋ የተከፈተው። ለዛ ነው።
Okay፣ እና የመጀመሪያው ደግሞ ዓለም አቀፍ የአየር መልእክት የተጀመረው November 11 1908 ዓመተ ምህረት ነው።
ለመጀመሪያ ጊዜ ዓለም አቀፍ ማለት ነው በኢትዮጵያ
የአየር መልእክት ማለት
የአየር መልእክት ማለት ነው። ለመጀመሪያ ጊዜ ደግሞ በአማርኛ የታተመው ቴምብር በ1909 ዓመተ ምህረት ነው የሚል መረጃ የደረሰን።
በፖስታ ደብዳቤ ልከህ ታውቃለህ?
በፖስታ ደብዳቤ ልኬ አላውቅም። ትምህርት ቤት ውስጥ ግን የፍቅር ደብዳቤ ዝም ብለህ ጽፈህ ትሰጣለህ አይደለ? በተላላኪም ቢሆን ትልካለህ እንጂ የፖስታ ደብዳቤ
እና ፖስታው ላይ original ለማስመሰል ልክ ፖስታውን የሚመስል ቀለም ቀብተህ
አረንጓዴ፣ ቀይ ምናምን ምናምን አድርገህ እንደዛ አድርገህ ጽፈህ ምናምን ትልክ ነበርና
እንደሱ ደብዳቤ እኔ የብዕር ጓደኛ ይፈጠር ነበር አምባ እያለን በብዕር ጓደኛ በጣም ብዙ ደብዳቤ እንደሱ ላላክ ነበር።
ደብዳቤ ትላላክ ነበረ። Okay፣ ብዙ ብዙ ነገሮች ይኖራሉ። ግን ኢትዮጵያ ውስጥ ያለው የፖስታ አመጣጥና ሂደት በጥቂቱ እንዳሳየናችሁ ብዬ አስባለሁኝ። አሁን ደግሞ እስቲ ካለንበት አገር ነባራዊ አንጻር ትንሽ ያለውን ነገር እናውራና ለተመልካቾቻችን ያለውን መልእክት እናስተላልፍላቸው።
በጀርመን ሀገር የፖስታ አገልግሎት ድርጅት ዋናው ዶቼ ፖስት፣ የጀርመን ፖስታ አገልግሎት ድርጅት እና እንደዚህ ትንንሽ ድርጅቶች አሉ። በእነሱ ስር በ2021 በተደረገ ቆጠራ ወደ ግማሽ ሚሊየን የሚጠጋ ሰራተኛ አላቸው።
በጣም ብዙ ነው። ግማሽ ሚሊዮን ለሰራተኞች እድል መፍጠር ምን ያህል ትልቅ ነገር እንደሆነ የሚያሳየን ይመስለኛል። በሀገራችን ባለው የስራ አጥነት ቁጥር፣ በሀገራችን ያለውን ተጨባጭ ሁኔታ በማስመልከት ለብዙ ሰዎችም የስራ እድል ሊፈጥር እንደሚችል የሚያሳየን ይመስለኛል።
አዎ፣ ባለፈው ቃለ መጠይቅ ያደረግንላቸው የህግ አማካሪ ዶክተር ለማ በዚህ አጋጣሚ ያሏትን እስኪ ቀንጨብ አድርገን እናሰማቸው ለተመልካቾቻችን።
በጣም ደስ ይለናል። ይህ ሻላ ቲዩብ ነው። ሻላ ቲዩብን like፣ subscribe፣ share በማድረግ ቤተሰብ ይሁኑ። የአቶ ለማን መልእክት አይተን ተመልሰን እንመጣለን። መልካም ጊዜ።
ኢትዮጵያ ውስጥ ስራ አጥ አለ ብለህ ስትናገር ነገ ከነገ ወዲያ 1 ሚሊዮን ሰው ስራ መስጠት እንደሚችል አንድ ሀሳብ ልንገር። ፖስታ ቤት ብቻ አይደለም። ኢትዮጵያ ውስጥ መቼም ሰው እኛ አገሬ ናት እየተናደድኩም ነው። ከ30 ዓመት በላይ ጀርመን ሀገር ስኖር ያንን system ስላይ ትራፊክ እኮ ስታጠፋ ታርጋ ነቅሎ ነው የሚሄደው። ደብዳቤ ብልክልህ እኮ ስለማገኘ ነው። ስለማገኘ መንቀል ግዴታው ምን ያድርግ? ይሄንን ግን መቀየር አቅቶን ነው። የኢትዮጵያ ፖስታ አገልግሎት ለምን ለግለሰብ አትሰጥም? በእያንዳንዱ ነዋሪ እነዚህ ሞተር ባጃጆች አሉ። ፖስታ ሳጥን ከፍተው ያመላልሱ፣ ለእነሱ እንስጣቸው። ዜጋው ግን ተመዝግቦ ሲታወቅ ነው። ከአንድ ጫፍ ይዘህ አይደለም። ቁጭ ብለህ መጀመሪያ የሸረሪት ድሩን ስዘረጋ የሸረሪት ድሩ የሆነ ቦታ ቢበጠስ እንኳን እንዴት ቶሎ መቀጠል እንደምትችል ቁጭ ብለህ መጀመሪያ እንትን ማለት አለብህ። ሁሉን ነገር ማጥናት አለ እና ሽክርክሪቱን ወስነ ነው። አንድ ፒትሳ እንደ እንጀራ በእጅ አይደለም የሚሰራው፣ እዚህ ከፋብሪካ ነው የሚወጣው። ሊጡ እዛ ተቦክቶ ካለቀ በኋላ ከሊጡ ሲወጣ ግራሙን መዝኖ ማሽኑ ይጥላል። ያ ማሽኑን ደግሞ ጠፍጣፋ የሚያደርገው አለ። ጠፍጣፋ ከሄደ በኋላ ቅድሚያ የሚመጣ ምንድን ነው? Tomato፣ ቲማቲም ነው፣ cheese ነው፣ ምን ነው? Cheese ኡም ምኑም በየቦታው ጠብ ጠብ፣ ተማሪ ሆኜ ስለሰራው ነው። ጠብ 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 ተደርጎ ይሰራና finally ሁሉ ነገር ከተደረገ በኋላ ሙቀት ውስጥ ይገባል። ቀስ ብሎ ይሄዳል። መጨረሻ ላይ ነው ፒትሳ የሚጣፍጠው ማለት ነው። ያ ፒትሳ የተለያየ ፒትሳ አለ። ይሄ ሂደት ነው። እኛም ኢትዮጵያ ውስጥ ችግር መፍታት የምትፈልግ ከሆነ ከቲማቲሙ ወይም ከዛ ወይም ከመጨረሻ ከመጀመሪያ ጀምራለሁ ብለህ ሳይሆን ሂደቱን በሙሉ ማጥናት አለብህ። የኢትዮጵያ ፖስታ ድርጅት ደክሟል ካልክ የኢትዮጵያ ፖስታ ድርጅት አሁን ኢትዮጵያ ውስጥ ያለው ትልቅ ትራፊክ ሰው ማገኝ ከሆነ፣ ኢትዮጵያ ነዋሪነቶቿን የማታውቅ ከሆነ መጀመሪያ መጀመሪያ ያለብህ ኬት ነው። ነዋሪዎች መታወቅ አለባቸው፣ መመዝገብ አለብህ። እያንዳንዱ ነዋሪ መታወቂያ ማግኘት አለበት። ሲወለድ ተወለደ መባል መታወቂያ መያዝ አለበት። ሲሞት ሞቷል የሚባል ሰርቲፊኬት ማግኘት አለበት። ይሄንን እያንዳንዱ ቦታ ተግባራዊ ማድረግ አለበት። ይሄንን ተግባራዊ ስታደርግ መታወቂያ ስታወጣ ነዋሪ የት እንደሆነ ታውቃለህ።
ነዋሪው የት እንደሆነ ካወቅ ሲቀይር በ24 ሰዓት ውስጥ በ2 በ3 ቀን ውስጥ የማያሳውቅ ከሆነ በየቀኑ ቅጣት ነው እዚህ ሀገር። በየቀኑ ቅጣት ነው። እኔ አሁን ሩቅ ባልሄድ ከዘመዶቼም ከጉለሌ ቦሌ ገብቶ 6 ወር 7 ወር ቦሌ ነው የሚኖረው። ምርጫ ሲኖር ጉለሌ ሄዶ ይመጣል። ሊሆን አይችልም። ጀርመን ውስጥ አትችልም። ከአንድ መንገድ ላይ ሆኖ ሁለት ህንፃ ቤት ብትቀይር ሄደህ
ማስመዝገብ አለብህ።
ምክንያቱም ስፔን ሀገር ወንጀል ብሰራ ተናግሬያለሁኝ፣ መኪና በቀይ ማብራት ብያዝ ስፔን ሀገር ያለው ፖሊስ እዚህ ድረስ ደብዳቤ ይልክልኛል። ለምን? አውሮፓኖች ይህንን መሰረተ ልማት ገንብተዋል። እኛ ለአዲስ አበባ የለንም። ኢትዮጵያ ውስጥ መሆን ያለበት ዲጂታል ያልኩበት ምክንያት አለ። ያው አንደኛ ጊዜው ነው፣ ወቅቱ ነው፣ ቴክኖሎጂው ነው፣ መጠቀም መቻል አለብን። ሁለተኛ በጣም effective ነው። ፖሊሶቻችን መንገድ ላይ ሲሄዱ አንድ ሰው መታወቂያ ስጠኝ ብዬ ጠይቄው መታወቂያን ስጠኝ፣ እዚህ ሀገር የነዋሪዎች data ላይ Data Protection Act አለ። የነዋሪዎች data ላይ ፖሊሶች፣ የገንዘብ ሚኒስቴር፣ የተለያዩ መስሪያ ቤቶች የማየት መብት አላቸው። እኔ አንድ ሰው መንገድ ላይ ቁጥጥር ሳደርግ ሳየው ፖሊስ ከያዘኝ ፖሊስ የራሱ የሆነ ሞባይል የሆነ data አለው። ስሜን በሚሰጥበት ጊዜ ጀርመን ሀገር መቼ እንደመጣ፣ የሰራሁት ወንጀል ምን እንደሆነ፣ ከዚህ እፈለግ እንደሆነ አልፈለግ እንደሆነ ቁጭ ይለታል። ኢትዮጵያ ውስጥ እኮ ዜጋው የት እንደሚኖር አታውቅም። መታወቂያ የለኝም ነው የሚል። እድሜ 16 ዓመት ከሞላ ጀርመን ውስጥ መታወቂያ የመያዝ ግዴታ አለብህ። ግዴታ ነው፣ ትቀጣለህ ካላዝክ።
16 ዓመት።
ከ16 ዓመት ጀምሮ ግዴታ መታወቂያ ሊኖርህ ይገባል። ግዴታ ነው። ከህፃንነት ጀምሮ ፓስፖርት ትይዛለህ። አገር የተለያየ ሀገር ስለምትገኝ፣ ጀርመን ግን ከ16 ዓመት በኋላ ግን መታወቂያ ግዴታ ነው። ስለዚህ በዛ መታወቂያ እዚህ ሀገር እኮ ስትወለድ ነው የስራ ግብር ቁጥር የሚሰጥ። ስንቱ ኬት አንስቼ ኬት ልንገርህ። ስትወለድ የስራ እድሜ 18 ዓመት ሞልቶ የስራ ግብር የምትከፍልበትን ቁጥር እኮ ይሰጥሃል። ዜጎህና ታውቃለህ ማለት ነው። ስትወለድ የተወለድክበት አካባቢ ላለው ከተማ አስተዳደር KG ህፃናቶች ይህን ያህል አሉ ቦታ ይዘጋጅ፣ በሚቀጥለው ወደ አንደኛ ክፍል የሚገቡ አሉ ይዘጋጅ፣ ካነሰም ደግሞ ሰው ቁጥር ይቀነስ። ለ planning ይጠቅማል፣ ለኢኮኖሚ እድገት ይጠቅማል። ኢትዮጵያ ውስጥ አንድ ጊዜ ግር ብሎ ይመጣና አንድ ቦታ ይይዛል። እንደውም እኛ ራሳችንን እየጠላለፍን ይህንን አተውት አይደለም። ብዙ ኢትዮጵያኖች እኔ ኢምንት ሰው ነኝ። እኔ አሁን እቺን በስራ ሂደትና ባደረግኩት ጥናትና በየዕለቱ ከማየው ነገር ነው የምነግርህ እንጂ ሙያቸው አድርጎ ብዙ የተከበሩ ምሁራን ኢትዮጵያኖች አሉ። ይህን ችግር መፍታት እንችላለን። ስለዚህ ኢትዮጵያም ማድረግ ያለባት ህዝቡ internal migration መቆም አለበት። ኢትዮጵያ ዜጎቿን አታውቅም። ኢትዮጵያ ስንት ዜጎች አላት? በግምት ይሄን ያህል ነው። ኢትዮጵያዊ የትኛው ነው አታውቅም። መታወቂያ ማግኘት ትችላለህ በሆነ መንገድ። ነገር ግን ኢትዮጵያ ዜጎቿን አውቃ፣ ኢትዮጵያ በመኖሪያ አካባቢ ዜጎቿን መዝግባ፣ አንድ ሰው ከቦታ ተነስቶ ሌላ ቦታ በሚሄድበት ጊዜ ያለ ምክንያት የሚሄድ ከሆነ አቅም አለው። አውሮፓኖችን ቅድም ብያለሁ። ለማ ምንድን ነው የሚያወራው? ዜጋውን ሊገድብ የመንቀሳቀስ መብት ሊከለክል ነው? አይደለም፣ አይደለም። አዲስ አበባ ነዋሪ ከሆንኩ እኔ አዲስ አበባ ግብር ከፍዬ የምኖር ከሆነ ማታ ወደ ውጭ ስወጣ መፍራት የለብኝም። ከሌላ አካባቢ ኢትዮጵያዊ ስለሆነ መምጣት ይችላል። ስራ አግኝቶ ስራ ኖሮ ቤት ተከራይቶ መኖር ይችላል። እኔ ግን ስራ ውዬ ስመጣ ማታ ማጅራት የምመታበት ምክንያት የለኝም። ይሄ በመንቀሳቀስ በዜግነት መብት justify ሊደረግ አይችልም። ይሄ እንዳይሆን ይሄንን በትክክል ከታች ስንጀምር ነው የምናደርገው። ዜጎችም እንትን ማለት ሰው ወደ አዲስ አበባ እንዳይመጣ ለምን ወደ ከተማ የሚሄድ አለ፣ ወደ ገጠር የሚሄድ አለ። ይሄ ሰው ተመዝግቦ በምክንያት ተነስቼ ሲሄድ ቤት አለኝ፣ መኖሪያ አለኝ፣ እንዴት እኖራለሁ? ለስራ ከሆነ በጊዜያዊነት ማረፊያ አለኝ። መንገድ ላይ አድራለሁ ኢትዮጵያ ነኝ ልትለኝ አትችልም። ሌሊት ላይ ስመጣ ማጅራት ልትመታኝ እንደዛ ሊሆን አይችልም። የነዋሪዎች መታወቂያና የነዋሪዎች መመዝገቢያ ሕግ በአስቸኳይ ይውጣ። ሀገር ውስጥ እንቅስቃሴ ይቀር፣ ሰው መፈናቀል የለበት። ሰው በሚኖርበት አካባቢ በስብዕና መኖር መቻል አለበት። ቋንቋ ይቻል አይቻል፣ ትናንትና እኮ ኖሯል፣ የዛሬ 50 ዓመት እኮ ኖሯል፣ 100 ዓመት ኖሯል። ስለዚህ ሰው መኖር አለበት። ሰው ካለ ቦታው እንዳይፈናቀል ከተደረገ እንዲደረግ ከተፈለገ በአስቸኳይ የኢትዮጵያ ዜጎች ዛሬ ዲጂታል ነው ሁሉ ነገር። ያ ለራሳችን ለመጠቀም ዲጂታል እንችላለን። ለህብረተሰብ በሚጠቅም መንገድ ግን ሊሆን አይችልም። No፣ አይሆንም፣ አይሆንም። ስለዚህ ከላይ ሀገሪቷን የመቀየር ፍላጎት መኖር መቻል አለበት። መሬት ላይ የሚያወርዱት ግን ህጉን ያውጡ ያወርዱ። እታች በአጭር ጊዜ ውስጥ ኢትዮጵያን ተረባርቦ መቀየር ይቻላል።
ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ፣ መልሱን በቶሎ እጠብቃለሁ። ሳማክረኝ ሳላስበው ፍቅሬን እኮ የምወደው ስቅቀን ሆኖ ይርበኛል፣ በእንባ ሽፋን ውስጥ ይታየኛል። ሳማክረኝ ሳላስበው ፍቅሬን እኮ እምወደው ስቀቀን ሆኖ ይርበኛል፣ በእንባ ሽፋን ውስጥ።
ውድ የሻላ ቲዩብ ቤተሰቦች ተመልሰን መጥተናል። መልእክቱን ሰምታችሁታል። የነዋሪዎች ምዝገባና የፖስታ አገልግሎት ድርጅት ስራ። ሊንሻ፣ ፖስታና የነዋሪ ምዝገባ ምን ያገናኘዋል? እዚህ ሀገር ያለው ሁኔታ እንዴት ነው?
በጣም ጥሩ ጥያቄ ነው ሳሚዬ። የነዋሪዎች ምዝገባ በጣም አስፈላጊ ነገር ነው። ምክንያቱም አንድን ሰው የሚኖርበትን አድራሻ ማወቅ በጀርመን ሀገር ግዴታ ነው። አድራሻ እንኳን ብትቀይር 15 ቀን ውስጥ የምትኖርበትን አድራሻ ማሳወቅ ግዴታ አለብህ። እንደሰማሁት ከሆነ እስከ 15 ቀን ውስጥ ምዝገባ ካላረክ ጀርመን ሀገር ውስጥ ለሚደረጉ ወንጀሎች ተጠርጣሪ የምትሆንበት ደረጃ ይደርሳል። ምክንያቱም አድራሻ ስለማይታወቅ። አንድ ሰው ከአንድ ከተማ ወደ ሌላ ከተማ ሲሄድ አድራሻውን፣ የሚሄድበትን፣ የሚኖርበትን ማሳወቅ ግዴታ አለበት። ምክንያቱም እዚህ ሀገር ምንም ነገር ወረቀቶች የሚመጡልህ በአድራሻ ነው፣ በፖስታ ነው። ባለፈው ከዶክተር ለማ ጋር ስንወያይ እንዳያችሁትም ኢትዮጵያ ውስጥ ለምሳሌ አንድ ትራፊክ ሕግ በመተላለፍ ይቀጣሃል። ሲቀጣህ ምንድን ነው የሚያደርገው? ታርጋውን ይፈታና ወደ ቅርብ ባለው ወደ ፖሊስ ጣቢያ ይወስደዋል። ለምን ይመስልሃል? ያ ሰውዬ አድራሻው ስለማይታወቅና በአድራሻው ስለማይገኝ ነው። እዚህ ሀገር ግን እንደዚህ የሚባል ነገር የለም። አድራሻ ይታወቃል። ስለዚህ አንድ ፖሊስ ሕግ ብትተላለፍ በሕጉ መሰረት ደብዳቤ ይመጣልሃል። ደብዳቤ ከመጣልህ በኋላ ቅጣትን ትቀበላለህ ማለት ነው። አድራሻ፣ ምዝገባ፣ ፖስታ በጣም ያገናኘዋል ጀርመን ሀገር።
ብዙ ሰዎች ላይረዱት የሚችለው ነገር በእኛ ሀገር ማለት ነው፣ እዚህ እንኳን ያውቁታል። እንዴት አንድ ሰው ዝም ብሎ ተነስቶ አንድ ሀገር መኖር አይችልም፣ መብቱ ነው የሚል ነገር አለ። እኛ ሀገር እንዲህ አይነት ነገር ይጀመር ሲባል ብዙ ባለመረዳት፣ ለምሳሌ አንተ ከዚህ ሃምቡርግ ለመኖር ትፈልጋለህ ልበል፣ ሌላ ከተማ፣ መጀመሪያ ስራ ማግኘት አለበት እዛ ከተማ።
እውነት ነው።
አለበለዚያ ከተማው ለአንተ ስራ እስክታገኝ መክፈል አይፈልግም። የራሱ ባጀት አለው ከተማው ለስራ አጦች የሚከፍለው፣ ከሰው የሚሰበስበው ታክስ፣ ስለዚህ አንተ ልክ እዛ ስራ ፈልገህ በኦንላይንም ይሁን አግኝተህ ስራውን ልክ ከተስማማ በኋላ ነው የምትቀይረው።
ታክሱ ከምኑ የሚሰበሰበው። የምትቀይረው።
ልክ እዛ ከተማ ስትሄድ የአሰሪህን ውል፣ የስራህን ውል፣ ከዛ ምዝገባህን ትመዘገባለህ። ከተመዘገብኩ በኋላ ያሉት ደብዳቤዎች በሙሉ ድሮ የሚመጣልህ ቤት አይመጣም። ሃምቡርግ ያለህበት አድራሻ ይመጣልሃል ማለት ነው።
በዚህ አጋጣሚ አንድ አሰራር አላቸው ፖስታ ቤቶችም። ለምሳሌ አንተ አድራሻን ስትቀይር ለፖስታ ቤት የተወሰነ ብር ትከፍልና በአንተ አድራሻ የሚመጣ ፖስታ ሁሉ ወደ ድሮ ሳይሆን ወደ አዲሱ አድራሻ እንዲመጣ እራሳቸው ያስተካክሉልሃል። ለምሳሌ ከስራ ቦታ ሊመጣልህ ደብዳቤ ይችላል፣ ከባንኮች ሊመጣልህ ይችላል፣ ከተለያዩ ቦታ ሊመጣልህ ይችላል። አንተ አድራሻህን ቀድመህ ካላሳወቅካቸው በድሮ አድራሻ ነው የሚልኩልህ። አንተ ግን ከፖስታው ጋር የሚከፈል ክፍያ አለ። ትከፍልና ትነጋገርና አድራሻህን እንደቀየርክ ፖስታ ድርጅቱ የአንተ ፖስታ ወደ እነሱ ሲመጣ ወደ ድሮ አድራሻ አይደለም ይልኩልህ፣ ቀጥታ ወደ አዲሱ አድራሻ ይልኩልሃል።
ግን meld ስታረግ ቀጥታ አድራሻ አይቀየርም እንዴ?
ይቀየራል። አድራሻማ meld ስታረግ ይቀየራል። ግን ለምሳሌ እኔ አሁን ያንተ ጓደኛ ነኝ ልበል፣ አድራሻህን አልነገርከኝም እንደቀየርክ፣ ፖስታ ልኬያለሁ። ፖስታ ስልክልህ ወዴት ነው ምልክልህ? ወደ ድሮ አድራሻ ነው። ወደ ድሮ አድራሻ ስልክልህ ሲላክ ሌላ ሰው ስለሆነ ተመላሽ ነው የሚሆነው። ተመላሽ እንዲያውም ምን ያደርጋል መሰለህ ፖስታ ድርጅቱ፣ እኔ አንዴ እንደዚህ አድርጌያለሁኝ፣ 20 ብር ትከፍልና ማንኛውንም አይነት ደብዳቤ ሲመጣ ፖስታ ድርጅቱ ያንተን ስም ሲያገኘው ወዴት ይልከዋል? ወደ አዲሱ አድራሻ።
ወደ አዲሱ አድራሻ።
እንደዚህ አይነትም አሰራር አላት።
የኢትዮጵያ ፖስታ አገልግሎት ድርጅትን እኔ እንደ እድሜው አይደለም፣ ከኤሊ ባዘገመ ፍጥነት ነው እየሄደ ያለው።
እውነት ነው።
የኔ ሀሳብ ነው። ለምሳሌ ፖስታ አገልግሎት ድርጅት በዚህ ሰዓት ስራዎችን ለግለሰቦች ሰጥቶ በጣም ብዙ ስራ መስራት የሚችል ድርጅት ነበር። እኔ አንድ ያጋጠመኝን ጉዳይ ልንገርህ። ሜክሲኮ አካባቢ ለሆነ ጉዳይ ቢሮ ሄድኩኝ። ጉዳዩን ጨርሼ ማህተም የማስደርገው ግን የት ነው? ጦር ኃይሎች አልፎ ለዛ የማወጣው ወጪ፣ የሚሄድበት ትራንስፖርት፣ የሚሄድበት ጊዜህን፣ እኔን ለምሳሌ እኔም የሆነ ቢሮ ምሰራ ብሆን ለዛ ጉዳይ ስንከራተት እኔን የሚፈልግ ሰው ደግሞ በዛው ልክ ይንከራተታል ማለት ነው። ፖስታ አገልግሎት ድርጅት ቢኖር ግን ያ ጉዳይን የሚፈጽመው ድርጅት ማህተም አድርጎ ምን ብሎ በአድራሻህ ነው የሚልክልህ። በቀላሉ ያለፈውን ተው፣ ያለፈው አድራሻ መስመር ስለሌለ፣ ይሄ ጎዳና ላይ ስም ስለሌለ፣ ቤት ቁጥር ስለሌለ አይደለም። ኮንዶሚኒየሞች ነው።
አሁን በተለይ ያሉ ኮንዶሚኒየሞች ላይ መለመድና መሰራት የሚቻልበት ነው።
አዎ በደንብ።
በደንብ። በዛ ላይ ደግሞ የቢሮ መጨናነቅንም እኮ ይቀንሳል። የቢሮ ያሉ ሰራተኞችንም ማለት መጉላላት፣
የሰው መጉላላት
ምናምን ብዙ ነገሮች ነው የሚያቃልል። ለትንሽ ነገር አንተ እንዳልከው ለማህተብ 2 ሰዓት ልትቀመጥ ትችላለህ። አድራሻ ካለ ግን አዎ ብዙ ነገሮች አሉ።
ሌላ ቦታም ትሄዳለህ እንጂ። አዎ አንድ ቀላል ምሳሌ ልስጥህ። ለምሳሌ ሀያት ኮንዶሚኒየም አንዱን site ልስጥህ። አንዱ site ላይ ለአንድ የግል ድርጅት ትሰጠዋለህ። እዛ አካባቢ የሚኖሩ ሰዎች በዛ አካባቢ ተመዝግበው ቀበሌ ከቀበሌ ጀምረህ ማለት ነው። በዛ አካባቢ ተመዝግበው የፖስታ ሳጥን ቁጥር መትከል ብቻ ነው። እየሄድክ አንድ ኮንዶሚኒየም ላይ ፖስታ ሳጥን ቁጥር ተክላለህ። ነዋሪ ስንተኛ ፎቅ ላይ አለ? የመጀመሪያው ፎቅ ላይ የመጀመሪያዎችን ስም፣ የሚቀጥለው ፎቅ ላይ አሁን እንደምናየው ቪዲዮ ላይ እንደዚሁ እያደረግን ቁጭ እናደርጋለን። በየኮንዶሚኒየሙ ማለት ነው። ያ ሰውዬ ያን አድራሻ ሲቀይር ኮንዶሚኒየሞች ላይ ኮሚቴ እኮ አለ። እዚህ house master ይባላል። ለቀህ ስትሄድ እኮ ፖስታ ላይ ያለውን ስምህን የሚገነጥለው house master ኡ ነው። እሱ ይገነጥልና አዲስ የገባውን ሰው ስም ይተክለዋል። የኮንዶሚኒየሞቹ ሰዎች ያንን ያደርጋሉ። የግል ቤት ያለው ደግሞ የራሱን ስም ያደርጋል ማለት ነው። ከባንክ የሚመጣልህን document፣ ከፖሊስ የሚመጣልህን document፣ ከቀበሌ የሚመጣልህን document እዛ ፖስታ የተሰጠው ድርጅት፣ ኃላፊነቱን የወሰደው ድርጅት ፖስታውን ያመጣል። ቢጠፋም ተጠያቂው ያ ድርጅት ነው የሚሆነው ማለት ነው። ይሄ ምን ይቀንሳል ብትለኝ የትራንስፖርት መጨናነቅም በጣም በከባዱ ይቀንሳል።
ከሚገባው በላይ።
የ100ና የ200 ሰውን ደብዳቤ አንድ ሰው ነው በየቦታው የሚያደርሰው። ለዛ ጉዳይ የሚንከራተቱ ሰዎችን ጉዳይ ይቀንሳል። የስራ እድል በከፍተኛ ሁኔታ ይፈጥራል።
ከምንም በላይ የስራ እድል መፍጠሩ ቀላል አይደለም። እንዳየነው ቅድም በ2021 በተደረገ ጥናት ግማሽ ሚሊዮን የፖስታ ሰራተኞች ጀርመን ሀገር አለና በጣም የስራ እድልን ይፈጥራል። ለግለሰቦች አሁን አሉ ብዙ ኢንቨስተሮች ግለሰቦች አሉ ኢትዮጵያ ውስጥ ይህን ራሱን እንደ ስራ አስበውት ይህንን ነገር መፍጠር ቢችሉ ብዙ ሰራተኞችን በማሰራት እነሱም ተጠቃሚ ይሆናሉ፣ ህዝቡም ተጠቃሚ ይሆናል። ምክንያቱም እዚህ ሀገር የፖስታ ድርጅት የዶቼ ፖስት ብቻ አይደለም፣ ብዙ አለ። አማዞን አለ፣ ብዙ አሉ፣ እነ DHL አሉ፣ የተለያዩ UPS አለ፣ የተለያዩ ድርጅቶች አሉ። እንደውም አንዳንዴ ስራ ከመብዛቱ የተነሳ አንተም ራስህ እኮ ፖስታ መስራት እንደምትችል ታውቃለህ። በራስህ መኪና ትነጋገርና ከፖስታ እንትኖች ጋር ባለ ሰዓት ለ2 ሰዓት የሚሆን ለ3 ሰዓት ፖስታዎችን በየአካባቢው ማስገባት ልትሰራ ትችላለህ። አይደለም በድርጅት ደረጃ ነው የምልህ። አንተም ራስህ መኪና ካለ መስራት ትችላለህ። እና እድሎችን መፍጠር ይቻላል። በጣም
በጣም በጣም ብዙ እድሎችን መፍጠር ይቻላል። ሌላው ላነሳልህ የምፈልገው ኢትዮጵያ ውስጥ አሁን በባህላዊ መልኩ ተጀምሯል። በሚገርም ያው በእኔ አመለካከት የኢትዮጵያ ፖስታ አገልግሎት ድርጅት የሞተ ድርጅት ነው። ይሄ የመንግስት እቃዎችን ወይ የምናምን የአንዳንድ ድርጅቶችን እቃ ስላመጣ ብቻ ሰራ ማለት አይቻልም።
የሀገሪቷን የፖስታ እንቅስቃሴ በሙሉ ለወይ ለግለሰቦች ሰጥቶ ከበላይ ሆኖ መቆጣጠር ይችላል፣ ወይ ደግሞ ራሱ በትክክል መስራት ይችላል። ልክ እንደዚህ ሀገር እንደምናየው።
እንደምናየው።
አሁን ግን ምን ተጀመረ? የሆነ document ለሆነ ሰው ለመላክ ትፈልጋለህ። ትደውልና የሆነ ሞተረኛ ጋር ትደውላለህ።
በተዘዋዋሪ እኮ
አዎ፣ ባህላዊ የሆነ ህጋዊ ባልሆነ መልኩ ግለሰቦች envelope ታሽጎ በቃ እንትና ጋር አድርስልኝ፣ እንትን ቢሮ አድርስልኝ፣ በስልክ ብቻ እየተደዋወለ ይሄንን በተቀናጀ መልኩ ድርጅቶችን ፈጥሮ ልክ አሁን ይሄ አሰሪና ሰራተኛ ድርጅቶች፣ እነዚህ አሰሪ አገናኞች፣ እነዚህ ለምሳሌ የጥበቃ ስራ ምናምን የሚባሉ ኤጀንሲዎች ተፈጥሮ አልነበር?
አገናኞች።
ያው በእንደሱ አይነት system የፖስታ አገልግሎት ድርጅትን ማስፋፋት ትችላለህ። የኢትዮጵያ ፖስታ ልትለው ትችላለህ። ስም ሰጥተህ ድርጅቶች አቋቁመህ እነዛ ድርጅቶች ከየመስሪያ ቤቶቹ ለመስሪያ ቤት የሚሆን ለግለሰቦች የሚሆን ፖስታዎችን እንዲያደርሱ ማድረግ ትችላለህ። ያ ባለመኖሩ ግን አሁን የሆነ ፖስታ መላክ ስትፈልግ አንተ መኪና አስነስተህ ከቦሌ እስከ ሸጎሌ ከምትሄድ ሞተረኛ ትደውልና ትሰጥና
ምናምን አንዳንድ ትላልቅ ድርጅቶች እኮ አላቸው እኮ ሞተረኛ ይህንን ስራ ብቻ የሚሰራ አሉ ትላልቅ ድርጅቶች። ስራው ምንድን ነው? ፖስታዎችን የተለያዩ ድርጅቶችን ጭኖ ይሄዳል፣ ያደርሳል፣ ይመለሳል። ይሄ ብቻ የሆነ ስራ አለ። ይህንን ግን በተደራጀና በተቀናጀ ሁኔታ መስራት ይቻላል። ለብዙ ኢትዮጵያውያኖች የስራ እድል መፍጠር ይቻላል።
በጣም በጣም በጣም። ጀርመን እንግዲህ እንደምታውቃት ትንሽ ሀገር ናት። ከኢትዮጵያ በጣም ታንሳለች። ኢትዮጵያ በ2 እጥፍ በምናምን ትበልጣለች በቆዳ ስፋት።
በቆዳ ስፋት።
እንግዲህ አስበው፣ ያለን የህዝብ ቁጥር ደግሞ አስበው እና በዚህ ሁኔታ ብዙ ስራ አጦችን ስራ ማስያዝ ይቻላል።
ሳሚ፣ እዚህ ሀገር የተሳሳተ ፖስታ ቢመጣልህና ያንተ እንዳልሆነ እያወቅህ ብትከፍት የሚመጣብህ ነገር አለ?
አዎ፣ በደንብ አለ፣ በደንብ አለ። በወንጀለኛ መቅጫ ቁጥር 206 ላይ ነው ያየነው።
ለተመልካቾቻችን እስቲ
የ5 ዓመት እስራት እና ወይም ደግሞ የገንዘብ ቅጣት።
የ5 ዓመት እስራትና የገንዘብ
አዎ፣ ማንኛውንም ዝም ብሎ ፖስታ ቢሆን የሰው ፖስታ ከከፈትክ የ5 ዓመት እስራት፣ ከዛ ውጭ ደግሞ ወይም የገንዘብ ቅጣት ይደርስብሃል።
የገንዘብ ቅጣት ይመጣብሃል። አዎ፣ ምክንያቱም እዚህ ሀገር ደግሞ ለህጋቸው ተገዢ ስለሆኑ የተሳሳተ ፖስታ እንኳን በአድራሻ ቢመጣ ተመልሰህ ነው የምትልከው። ሌላው ምን ጥቅም አለው አድራሻ መኖሩና ፖስታ መኖሩ? ለምሳሌ አንዳንድ ሰዎች የኪስ ቦርሳቸውን ወይ ደግሞ ዶክሜንታቸውን ይጥላሉ። ሲጥሉ አሁን እኛ ጋር እንደምታዩት አሁን ለዚያውም ይሄ ማህበራዊ ገጾች ስላሉ ፌስቡክ ላይ፣ የተለያየ ገጾች ላይ እባካችሁ ፓስፖርቴን ጥያለሁና በዚህ አድራሻ ወረታውን እንከፍላለን ምናምን ብለው ያወጣሉ። እዚህ ሀገር ግን ለምሳሌ የኪስ ገንዘብህን ብጥል በአድራሻ የሚመጣበት ሁኔታዎች ብዙ ጊዜ አሉ። ምክንያቱም እዛ ላይ መታወቂያ ይኖራል፣ አድራሻ ይኖራል፣ ሁሉ ነገር ይኖራል እና በአድራሻ ይመጣልሃል። በአድራሻ ሲመጣልህ ከመጉላላት ትድናለህ ማለት ነው።
እውነት።
የሚመጣበት ብዙ ጊዜ አለ። ያ ራሱ አንድ ጥቅም ነው።
አዎ፣ እኔ አጋጥሞኛል።
አድራሻ
የኢትዮጵያ ፓስፖርት ጥዬ በፌስቡክ
እሱን ነው የምልህ።
አግኝቶ የሰጠኝ ሰው አለ። በጣም አመሰግናለሁ በዚህ አጋጣሚ።
አየህ፣ እሱን ነው የምልህ ያሉት። እዚህ ሀገር ግን ፓስፖርትን ብጥል በአድራሻ ይመጣል። በቃ ያ ሰው ይልክልሃል።
በአድራሻ የሚመጣው።
ደስ የሚለው ደግሞ አንዳንዴ ፖስታውን እንኳን መላኪያውን መክፈል ባትፈልግ ስትቀበል እንድትከፍል አድርገው ሊልኩልህ ይችላሉ።
አዎ፣ እውነት ነው።
ስለዚህ ችግር የለውም እና ብዙ አድራሻ መኖር ብዙ ደስ የሚሉ ነገሮች አላቸው። ወንጀልም ብዙ እንዳይኖረው ያደርጋል። ለምሳሌ ያየሁትና በራሴ ያየሁት ነገር አንድ ጊዜ ምን አጋጥሞኛል መሰለ? የሆነ ልጅ ከኛ ጋር ቁጭ ብሎ እያወራ ይጫወት ነበርና ነገ ለ3 ወር እስር ቤት እገባለሁ አለ ማለት ነው። እኔ ሲቀልድ ነው የመሰለኝ። እንዴ ምን ማለት ነው ምናምን ነገር እለዋለሁኝ። የሆነ ወንጀል ነገር ሰርቼ በህግ እየታየ ነበረ። ከ15 ቀን ደብዳቤ መጥቶልኝ እዚህ ጣቢያ በዚህ ሰዓት በዚህ ቀን እቃህን ይዘና ተብሎ።
እውነት ነው።
በእውነት።
በደብዳቤ?
በደብዳቤ በቃ ተዘጋጅቶ ነገ ልሄድ ነው ብሎ በቃ እቃውን አዘጋጅቶ በደብዳቤ ነው፣ ገብቷል።
ልክ ዘመድ ጋር እንደሚሄድ።
መጥቶን እንደዚህ ተይዘህ ምናምን ምናምን አይደለም፣ በደብዳቤ ነው ይመጣል። ምክንያቱም የትም ቦታ እንደማትሄድባቸው ያውቃሉ። በደብዳቤ መጥቶለት ቀጥታ ገብቶ እስሩን ጨርሶ ይመጣል ማለት ነው። ይሄ ምንድን ነው የሚያሳየው? አድራሻ መኖሩ ብዙ ነገሮችን save ያደርገዋል። አገሪቷንም ከወንጀል ነፃ ያደርጋታል።
ያቀላል።
ወንጀለኞች በአጭር ጊዜና በሚፈለጉበት ጊዜ አድራሻቸው ሊገኝ ይችላል።
አዎ፣ ቅድም እንዳልነው ነው። እኛ ሀገር አዲስ አበባ ስራ ለምሳሌ ከጅማም በለው ወይ ደግሞ ከጎንደር ስራ ወይ ፍለጋ ወይ ደግሞ የተሻለ ኑሮ ፍለጋ ወደ ከተማ ወደ አዲስ አበባ ይመጣል ሰው። አዲስ አበባ አትምጣ አትለው።
እውነት ነው።
ሲመጣ ግን ማን ጋ ነው የሚቀመጠው? እኔ አሁን አገር ቤት ሄጄ የሰማሁት አዲስ አበባ ለመኖር እኮ በቃ ኩርቱ ፌስታል ልብስ ይዘህ መምጣት ብቻ ነው የሚያስፈልግ ይላል። መመዝገብ አለ አዎ፣ መመዝገብ አለ።
የሚባል ነገር የለም።
ከዛ ስራ ማግኘት አለ። ብዙ ውጣ ውረዶች አሉ።
ውጣ ውረዶች አሉ።
አሁን አዲስ አበባ ውስጥ ግን ያለውን የሰው ብዛት ስታየው ይሄ ሁሉ ህዝብ ተመዝግቧል ወይ? አድራሻ አለው ወይ? የሆነ ነገር ቢያረግ ታገኘዋለህ ወይ? በአድራሻው አታገኘውም።
በጣም ከባድ ነው። በጣም ከባድ።
እና የነዋሪዎች መመዝገብ በጣም እንዳው ጊዜ የሚሰጠው ጉዳይ አይደለም። ነዋሪህን ካወቅክ እኮ ምን መስራት እንዳለብህ ታውቃለህ። የከተማ አስተዳደሮች ለምሳሌ አርባ ምንጭ ውስጥ የአርባ ምንጭ ከተማ አስተዳደር ለመኖሪያ ቤት መስራት ቢፈልግ ምን ያህል መኖሪያ ቤት የሌለው ሰው፣ ምን ያህል ቤት አልባ ሰው አለ፣ ምን ያህል ስራ አጥ አለ፣ ምን ያህል ወንድ፣ ምን ያህል ሴት አለ፣ ምን ያህል የውልደት ምጣኔ አለ፣ ምን ያህል የሞት ምጣኔ አለ፣ ሁሉን ነገር በምዝገባ ማወቅ ትችላለህ።
ምን ያህል ነዋሪዎችን ሁሉንም ለማወቅ በምዝገባ ማወቅ ይቻላል። እውነት ነው። እዚህ ራሱ እኮ ታውቃለህ፣ አንድ ሰው ለምሳሌ በተለያየ ሁኔታ ከዚህ ዓለም በህይወት ቢያልፍ የምስክር ወረቀት ማረጋገጫ ይሰጣል ለቤተሰብ።
ኢትዮጵያም አለ።
ኢትዮጵያም አለ።
አዎ፣ የሞት አዎ፣ ሄደህ ነው ራስህ እንጂ ሄደህ ነው ራስህ እንጂ አስገዳጅ አይደለም።
ብዙ እንትን የምትለው አስገዳጅ አይደለም።
አዎ፣ እዚህ ግን እንትን በምንድን ነው በኔትወርክ ስላያያዙት የሆነ ጉዳይ ስትሄድ ይሄንን አምጣ ይሉሃል። ለአንድ ጉዳይ ብትሄድ አይድረስና ቤተሰብ አርፎ ከሆነም ለአንድ ጉዳይ ብትሄድ ያን ቤተሰብ የሚያነካካ ከሆነ የቤት ጉዳይ ከሆነ ያንን የሞት ሰርተፍኬት አምጣ ትባላለህ።
አምጣ ትባላለህ። ያለ እሱ ምንም ማድረግ አትችልም።
አዎ፣ እና በተዘዋዋሪ መንገድ ስለሚያገኙት የግድ ራስህ አመልክተህ ታወጣለህ።
ታወጣለህ። እንዳልከው ነው፣ ገብቶሃል። ይህንን ሁሉ ለማድረግ ግን መጀመሪያ ምንድን ነው የነዋሪ ምዝገባ መቅደም አለበት።
አዎ።
እሱን ስታደርግ ነው ነገሮች ሁሉ ቀላል የሚሆኑልህ።
አዎ፣ ለዛ ነው የኢትዮጵያ ፖስታ አገልግሎት ድርጅት ከቀላሉ እንኳን መጀመር ይችላል። አሁን ካሉት ከሚሰሩ የሪል ስቴቶች እና የማህበር ቤቶች፣ የኮንዶሚኒየም ቤቶች ቢጀምር ሌሎቹ ቀስ እያለ ይመጣል።
የማህበር ቤቶች፣
ከዚህ ካልተጀመረ ግን ምንም ዋጋ የለውም። አመት ማስቆጠር እኮ እድሜ 190 ሞላኝ ድርጅቱን ከተከፈተ ምናምን እያሉ እድሜ መቁጠር ምንም ትርጉም የለውም።
ትርጉም የለውም። ደግሞ እንዳየነው ቅድም በቪዲዮ ላይ ሲሄድ ቀላል ነው የምታዘጋጀው። እታች ground ኡ ላይ አንድ ትንሽ box ነች፣ ስም ያለበት በጣም ቀላል ነገር ነው እና ብዙ ነገሮችን ነው የሚያቃልለው።
አዎ አዎ፣
ብዙ ነገሮችን ነው እንትን የሚለው።
በጣም
ትልቁን ህንፃ ሰርተህ ትንሿን ነገር ማድረግ በጣም እኮ የሚገርም ነው።
አዎ፣ በጣም በጣም በጣም። ለዛ ነው ይህንን ጉዳይ እኛ እዚህ አንዳንድ በጣም የተስተካከለ ነገር ስለምናይ በውይይታችን እያመጣን አገራችንስ ባለፈው ትራንስፖርት ላይ እንደሰራ ነው አይነት ነገር አሁን ደግሞ ፖስታ አገልግሎት ላይ ፖስታ እንደዚህ ቢሆን ሰዎች ጉዳያቸው ቀሎ ሳይጉላሉ የሚፈጽሙበት ሁኔታ ይኖራል በሚል ነው ይህን ጉዳይ ያነሳ ነው። ከፖስታ ውጪ ተለቅ ተለቅ ያሉ እቃዎች ከሱቅ በኦንላይን ገዝተህ የሚመጡበት መንገድ አለ። እንዴት ነው?
እነሱ አሁን ይሄ ሁሉ እንግዲህ አሁን ኦንላይን ላይ አሁን ያለው ቢዝነስ ብታየው ዋናው ነገር ምንድን ነው? አድራሻ ነው። አድራሻ ከሌለህ ኦንላይን ላይ ያለው ነገሮችንም እኮ መግዛት አትችልም።
አዎ
ከአማዞን ላይ የሚሆን ከምን ላይ ማዘዝ አትችልም።
አዎ አዎ
ገብቷል። አገር ቤትም አሁን ብዙ ነገር ለማዘዝ የሚፈልግ ሰው እንዳለ አውቃለሁ። ግን ምንድን ነው የሚያደርጉት?
አዎ
ወይ ውጭ ዘመድ ካላቸው እባካችሁ እዚህ website ላይ እንደዚህ አይነት ነገር አይተናልና ግዙልን ብለው ውጭ ያለው ቤተሰቡ ገዝቶ ወደ ኢትዮጵያ ይልካል እንጂ ቀጥታ ወደ ኢትዮጵያ የሚመጣበት ሁኔታዎች የሉም።
አዎ አዎ አይመጣም።
ለምንድን ነው? የፖስታና የአድራሻ እጥረት ነው ይሄ ሁሉ የሚያመለክተው። እስቲ እየጠጣን እስከዛም እንግዲህ አንድ ነገር ትዝ ብሎኝ ነው።
ጉሮሯችን
እንትን ታስታውሰዋለህ? ትዝታን በፖስታ
ልኬልሃለሁ
መልሱን በቶሎ እጠብቃለሁ። ሻላቲው መልካም ጊዜ።
መልሱን በቶሎ እጠብቃለሁ። መልሱን በቶሎ እጠብቃለሁ። ሳማክረኝ ሳላስበው ፍቅሬን እኮ የምወደው ስቅቀን ሆኖ ይርበኛል በእንባ ሽፋን።
ሳሚ፣ በዚህ ላይ ደግሞ የፖስታ አገልግሎት ድርጅት ምን አይነት አገልግሎት ነው የሚሰጠው?
ብዙ አይነት ፖስታ ማድረስ ብቻ አይደለም። እንደዚህ ትልልቅ ፓኬቶች፣ ትልልቅ እቃዎችንም የሚያደርሱ ድርጅቶች አሉ። እንደ DHL፣ UPS፣ Hermes ምናምን የሚባሉ አሉ።
እነ DHL ምናምን ትልልቅ ናቸው እኮ፣ የራሳቸው እኮ plane ሁሉ አላቸው።
አዎ፣ በግለሰብ ደረጃም እንዳልከው ቅድም መኪና የራስህን ገዝተህ ከድርጅቶች ስራ ተቀብለህ ትሰራለህ። ይሄ ፖስታ ማድረስ እና በኦንላይን ያዘዝከውን አድራሻ ትሰጣለህ። እዛው ላይ ያዘዝክበት የሚደርስበት አድራሻ ትመዘግባለህ። በአድራሻ ይመጣልሃል። እኛ ሀገር ኦንላይን የጀመሩ አሉ እንዳለ መረጃ፣ ግን የሚመጣልህ በሞተር ሳይክል ቅድም እንዳልከው በሞተር ሳይክል ያደርሱልሃል ማለት ነው።
ቅድም እንዳልነው ሊጠፋም ይችላል፣ ብዙ ነገሮች።
አዎ፣ ድርጅት የተመዘገበ ድርጅት እስካልሆነ ድረስ ያ ያመጣልህ በመሀል ቢጠፋ አስቸጋሪ ነው የሚሆነው። ግን ይሄ ትልቅ ድርጅት ስለሆነም ካልደረሰህ ራሱ እዛ ላይ ታመለክታለህ። ሌላው ታች እቃ ሲመጣልህ ይደውሉልሃል። ታች አለ በር እንድትከፍትላቸው አይደል? ከሌለህ ጎረቤት ጋር ይደውሉና እንዲህ እንዲህ አይነት እቃ አለ እና የጎረቤታችሁ የአቶ እንትና የተባለ ታስቀምጡለታላቸው። አዎ ካሉ የእነሱን ስም በሆነች ወረቀት ጽፎ ፖስታ ውስጥ ይከትልህና እቃውን ለሰዎቹ ይሰጡልሃል።
እውነት ነው።
ከዛ አንተ ስትመጣ ልክ ፖስታን ስትከፍት ይሄ እቃ ጎረቤት ጋር ተቀምጦልሃል፣ እነሱ ጋር ጠይቀህ እቃህን ትቀበላለህ። አዎ፣ እንዳየነው ይሄ ሳጥኖች ናቸው አይደል? ነው።
ይሄ እነዚህ ሳጥኖች ሲሆኑ ሳሚዬ፣ አንድ ፖስታ በ DHL ሲመጣልህ ለጎረቤት እንዲሰጥ ፈቃደኛ ካልሆንክ ለአንተ ብቻ እንዲሆን ከነገርካቸው አንተን ሲያጡ ፖስታ ውስጥ የት እንዳስቀመጡት ይነግሩና በየአካባቢ እንደዚህ አይነት የ DHL ማስቀመጫ አለ። ቁጥሩን ይዘህ ትመጣለህ። ቁጥሩን ስትነካው ሳጥኑ ይከፈትልሃል። እቃህን ከዚህ መውሰድ ትችላለህ ማለት ነው። እንደዛ ነው አሰራራቸው። እንደዚህ እንደምታዩት ማለት ነው። እንደ አጋጣሚ የሆነ ሰውዬ መጥቷል። ቪዲዮ እያነሳን እቃው መጥቶለት ነበር፣ ቤቱ አልነበረም። ይኸውላችሁ ተከፈተ፣ አያችሁት? ተከፈተ። እቃውን ይወስዳል፣ ይዘጋል። ሂደቱ እንደዚህ ነው። እነዚህ ደግሞ የምታያቸው በየአካባቢው የሚገኙ የፖስታ ማስቀመጫ ናቸው። ግዴታ ፖስታ ለመላክ ፖስታ ቤት መሄድ አያስፈልጋችሁም። እዚህ የምታዩት ሳጥን ውስጥ ማስገባት ነው። ቴምብር ታደርጉበታላችሁ፣ እዚህ ታደርጉታላችሁ። በቀን አንዴ መጥተው ይሰበስቡታል ማለት ነው። ስለዚህ ፖስታ ቤት መሄድ አያስፈልጋችሁም። በየቦታው አለ እንደዚህ አይነት ሳጥን።
ሌላም የደብዳቤ አላላክ አለ። አላላክ ሳይሆን የአደራ ደብዳቤ የሚባል ታውቃለህ?
አዎ፣ ይሄ የአደራ ደብዳቤ የሚባለው ምንድን ነው? ብዙ ጊዜ ከፍርድ ቤት የሚመጡ ወረቀቶች ለግለሰቡ በእጅ የሚሰጡ ሲሆኑ ተጨማሪ ሳንቲም ትከፍልና ለምሳሌ አንድ ፖስታ ለመላክ 60 ሳንቲም ከሆነ የምትከፍለው ወይ ብር ከ20 ትከፍላለህ። የተወሰነ ሳንቲም ጨምረህ ለሰውየው በእጁ እንዲሰጥ ሲወስድም ፈርሞ እንዲቀበል የሚደረግበት የፖስታ አላላክ ነው። እንደነገርኩ እነዚህ ነገሮች ብዙ ጊዜ ከመንግስት ጋር በተያያዙ ነገሮች፣ ከድርጅቶች ጋር በተያያዙ ነገሮች፣ አስፈላጊ በሆኑ ነገሮች ላይ ነው እንደዚህ አይነት ነገር የሚላከው።
ልክ እንደ መጥሪያ ማለት ነው።
ልክ እንደ መጥሪያ ማለት ነው። አገር ቤት አሁን ፖሊስ አይደለም መጥሪያ መጥቶ የሚሰጥ፣ እዚህ ግን እንደነገር ቅድም እንዳወራሁ ማለት ነው። ያ ልጅ አሁን ደብዳቤ ነው የመጣለት በዚህ ቀን በዚህ ጊዜ እዚህ እስር ቤት አይችልም።
አልደረሰኝም ማለት አይችልም።
ፈርሞ ነው የሚቀበለው። ፖስታ የሚሰጠውም ሰው እሱ ካልሆነ አይሰጥም ለማንም ሰው። እንደዚህ አይነት አሰራሮች አሉ።
እና ያ ማለት አሁን በጀርመን ሀገር በምናየው ሁኔታ ማንኛውም ሰው የትም ቦታ ሲሄድ ለጉብኝት አይደለም ለመኖር አንድ ቦታ ሲሄድ ተመዝግቦ ስራ አግኝቶ ነው። ስራ ባያገኝ እንኳን መንግስት የሚከፍለው ከሆነ መመዝገብ ግን አለበት።
ግዴታ።
ወደ እኛ ሀገር ሁኔታ ስትለውጠው ደግሞ እኛ ሀገር ስራ ማግኘት ያው ከባድ ነው፣ የታወቀ ነው። ብዙ ስራ አጥ አለ። ግን ምዝገባ ግን ምንም ከምንም ጋር የሚገናኝ አይደለም። መመዝገብ አለበት።
አዎ። ግን እኛ ሀገር አካሄድ እንደምታውቀው በቃ ወደ ከተማ ሰው ሲመጣ መኖሪያ አድራሻ የለውም። ወንጀል ቢሰራ የምታገኝበት ቦታ የለም።
ለጥቅሙስ?
ለሁሉ ነገር። አዎ። እና ይሄ የምዝገባ ጉዳይ ቢታሰብበት መልካም ነው እንላለን ሻላ ቲዩቦች።
እናመሰግናለን ሊንሻ።
ውድ የሻላ ቲዩብ ቤተሰቦች፣ ጥሩ ጊዜ እንዳሳለፈን ተስፋ እናደርጋለን። ሻላ ቲዩብን like፣ subscribe፣ share በማድረግ ከእኛ ጋር ቤተሰብ ይሆኑ። ሳሚ፣ አለ የምትለው ነገር አለ? ያላነሳነው ነገር?
ያላነሳነው ነገር የለም። የእኛ ሰው በአውሮፓ እንግዲህ እዚህ አውሮፓ ውስጥ ያሉ፣ በተለይ ደግሞ በምንኖርበት በጀርመን ሀገር ያሉ ነገሮችን፣ ጥሩ ጥሩ ነገሮችን ከኛ ሀገር ሁኔታ ጋር እያያያዝን ነው የምናቀርበው። እና አንዳንድ አስተያየት ሰጪዎች አዎ ያ በጀርመን ሀገር ያለ እንጂ እኛ ሀገር አይሰራም ምናምን የሚል አንዳንድ አስተያየት ይመጣል።
አስተያየቶች፣ አዎ።
አስተያየት ጥሩ ነው፣ እንቀበላለን። ግን ለምን አይሆንም? መሆን ለምን አይችልም?
አዎ፣ እርምጃውን መጀመር አለብን ነው።
አዎ፣ አሁን የፖስታውን ያልነው እኮ ፖስታ አገልግሎት ድርጅት ዛሬ አንዳንድ የኮንዶሚኒየም site ኦች ላይ ቢጀምር ነገ ሁሉም ጋር ይዳረሳል።
ይዳረሳል። እውነት ነው። መጀመሩ ነው።
መጀመሩ ነው።
መራመዱ እንችላለን ነው።
አዎ። እና ጀርመን ሀገር ያለ ነገር ብቻ ሳይሆን እኛ ሀገርም መኖር ይችላል፣ ማድረግ እንችላለን ከሚል ነው ይህን ፕሮግራም በብዛት የምናቀርበው። እና እንዲሁም ከስደተኛው አኗኗር ሁኔታ የስደተኛው አኗኗር እንዴት ይመስላል የሚለውን ነው። በዚህ እንመልሰዋለን።
በዚህ አጋጣሚ ደግሞ በዚህ የሻላ ቲዩብ ላይ የህይወት ተሞክሯችሁን ልምዳችሁን ታካፍሉ የምትፈልጉ በታች በምናስቀምጠው ስልክ ቁጥር ላይ እኛ ማግኘት ትችላላችሁ።
በዚህ አጋጣሚ ትንሽ ነው ትልቅ ነው ሳትሉ የህይወት ልምዳችሁን፣ ስደት አይቀርም፣ ምን ጊዜም አይቀርም። ከድሮም ጊዜ የነበረ ነው፣ አሁንም አይቀርም። ግን ስትመጣ ግን መረጃ ኖሮህ ብትመጣ የተሻለ ነው። ስለዚህ እዚህ ሀገር ብዙ የኖራችሁም፣ ችግር የሚያያችሁ፣ በጥሩም የኑሮ ሁኔታ ላይ ያላችሁ ሰዎች ለሌሎቹ መማሪያ እንዲሆን በሻላ ቲዩብ እየቀረባችሁ ሀሳባችሁን እንድትሰጡን እንጠይቃለን። ከታች በምናስቀምጠው ስልክ ቁጥር በመደወል እኔና ሊኖን አግኝታችሁ እያወጋን አንዳንድ ጥሩ ነገሮችን መጥፎም የሆኑትን ነገሮችን ለመማሪያ እንነጋገራለን። ይህ ነው መልእክታችን።
ለዛሬው ጨርሰናል።
ለዛሬው ጨርሰናል። መልካም ጊዜ። በሌላ ፕሮግራም እስከምንገናኝ ሰላም ሁኑ።
ሻላቲዩብ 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 ሻላቲዩብ።